የፌዴራል ዋና ኦዲተር መስሪያ ቤት ሰኔ 11 ቀን 2016 ዓ.ም ለሕዝብ ተወካዮች ምክር ቤት ባቀረበው የዓመቱ የሂሳብ ምርመራ ሪፖርት 92 መስሪያ ቤቶች በኦዲት ግኝት መሰረት ያለአግባብ የተጠቀሙትን 443 ሚሊዮን ብር ተመላሽ እንዲያደርጉ ቢነገራቸውም ወደ መንግስት ካዝና ተመላሽ የተደረገው ገንዘብ ግን 48 ሚሊዮን ብር ብቻ ስለመሆኑ አስታውቆ ነበር። የኦዲት ግኝት ሪፖርቱን ተከትሎም ገንዘቡን ተመላሽ ያላደረጉ ተቋማት ምን ይሆናሉ የሚለው ጥያቄ የበርካቶች መነጋገሪያ ሆኗል። የሂሳብ ጉድለትን ለምክር ቤት ሪፖርት ከማድረግ የዘለለ ስልጣንና ኃላፊነት የሌለው ዋና ኦዲተር መስሪያ ቤትን በየዓመቱ የሚያወጣቸው ሪፖርቶች በበርካቶች ዘንድ ከዚህ ግባ የሚባል ትርጉም እንደማይሰጣቸው ይነገራል። የሂሳብ ምርመራ ሪፖርቱን በተመለከተ ለጋዜጠኞች ማብራሪያ የሰጡት የፌዴራል ዋና ኦዲተሯ ወይዘሮ መሰረት ዳምጤ ገንዘቡን ተመላሽ ያላደረጉ ተቋማትን ተጠያቂ ለማድረግ ስልጣንና ኃላፊነት ያለባቸው ተቋማት በቅንጅት እየሰሩ ስለመሆኑ አስታውቀዋል።
የተለዩ ግኝቶች ለፓርላማ ብቻ ሪፖርት አቅርበን አይደለም ዝም የምንለው፣ ለ anti corruption እንሰጣለን፣ ለጠቅላይ ሚኒስትር ጽሕፈት ቤት ይሰጣል፣ ለፍትህ ሚኒስቴር ይሰጣል። እነዚህ ከዚህ ተነስተው በጣም በርካታ እርምጃዎች ለሚዲያ ያልተገለጹ እርምጃዎች አሉ። ስለዚህ እኛም እነዚህን ነቅሰን የምንሰጥበት ሁኔታ አለ። እነሱም ደግሞ የበለጠ ደግሞ ለተጠያቂነት በሚያመች መልኩ ደግሞ እንድንሰራቸው ደግሞ የሚጠይቁናል። በዛ መልኩ ነው እኛና ፍትህ ሚኒስቴር ያለን ግንኙነት። ሌላው ከባለድርሻ አካላት አንዱ ፍትህ ሚኒስቴር ነው። እሱም በፓርላማው እናንተም ትሰማላችሁ። በፓርላማው የሚሰጠው አቅጣጫ መሰረት እሱም የራሱን ስራ ይሰራል። የበለጠ ደግሞ ማስረጃ ስለሚፈልግ ከእኛም ጋር ተናበን የምንሰራበት ሁኔታ አለ።
ከቅርብ ዓመታት ወዲህ መልካም ጅምሮች ስለመኖራቸው የሚናገሩት ዋና ኦዲተሯ አሁንም ግን ተጠያቂነትን የማስፈን ስራ ገና ብዙ ይቀረዋል ብለዋል።
2013 ላይ ምንድን ነው የተደረገው? ለ38 ተቋማት ለመጀመሪያ ጊዜ ማለት ነው አስተዳደራዊ እርምጃ በገንዘብ ሚኒስቴር አማካኝነት ተሰጥቷል። በተጨማሪም እንደዚሁ የሆኑ ኃላፊዎችም የአንዳንድ ዩኒቨርሲቲ ኃላፊ የአደጋ ስጋት እንደዚሁም የኦዲት ግኝት መሰረት ተደርጎ ነው እርምጃ የተወሰደው። ስለዚህ እነዚህ ጅማሮዎች አሉ። በቂ ነው ወይ? በቂ አይደለም። ሌላም ከፍትህ ሚኒስቴርም እንደዚህ የበለጠ ተጠያቂነትን ለማረጋገጥ እነዚህ የወረዱ ብቻ ሰዎች ወርደው ዝም የሚባሉበት ሁኔታ ስለሌለ የምንሰራቸው ስራዎችም አሉ።
በከፍተኛ የትምህርት ተቋማት ላይ በተደረገው ኦዲት ከገቢና ወጪ የፋይናንስ ጉድለቶች በተጨማሪ ሀገር ከፍተኛ ወጪ አውጥታባቸው ትምህርታቸውን በውጭ ሀገራት ጭምር የተከታተሉ መምህራን ትምህርታቸውን ከጨረሱ በኋላ በተቋማቸው ላይ አለመገኘታቸው በኦዲት ስለመረጋገጡም ወይዘሮ መሰረት ተናግረዋል።
በእያንዳንዱ መስሪያ ቤት አብዛኛውን ጊዜ በዩኒቨርሲቲዎች ነው የሚከሰተው። ለትምህርት የተላኩ መንግስት በዶላር እየወጣ ነው ወጪ የሚከፍላቸው ለአንዳንዶቹ፣ አንዳንዶቹ ደግሞ ትምህርቱን በሌላ ስፖንሰር ይደረጉና ደሞዛቸው እዚህ ያለው ወጪ ቤተሰብ መደጎም ይሆናል። ዞሮ ዞሮ ይሄ በገንዘብ ይሰላል። እነኛ ሰዎች ግን መጥተው እዚህ ማገልገል አለባቸው። በዚህ መሰረት ለትምህርት የተላኩ ተምረው መጥተው እያገለገሉ ነው ወይ ብለን በምናረጋገጥበት ጊዜ ወደ 14.2 ሚሊዮን ወጪ ወጣባቸው ይህን እድል ተጠቃሚ ሆኑ መጥተው አገልግሎት እየሰጡ አለመሆኑን በኦዲታችን ያየንበት ሁኔታ አለ።